ባላሰቡትና ባልጠበቁት ሁኔታ በርካቶችን እንደወጡ ያስቀረውና ዛሬም ለብዙዎች ሕይወት መጥፋት ምክንያት የሆነውን የትራፊክ አደጋን ለመከላከል በአገር አቀፍ ደረጃ በርካታ ስራዎች እየተሰራ ይገኛል። ከዚህም አልፎ ግን አደጋው ከደረሰ በኋላ ተጎጂዎችን ተገቢውን ሕክምናና ካሳ እንዲያገኙ ለማድረግ የመድን ፈንድ አስተዳደር ኤጀንሲ ተቋቁሞ እየሰራ ይገኛል። በሚኒስትር ዴኤታ ማዕረግ የኤጀንሲው ዋና ዳይሬክተር ወይዘሮ ወርቅነሽ ብሩም ኤጀንሲው የተቋቋመለትን ዓላማ እንዲህ ያስረዳሉ።
የሶስተኛ ወገን ተሽከርካሪ መድን ሽፋን ሁሉም ተሽከርካሪ በሀገር ውስጥ ያሉ ወይም አዲስ የሚገቡት አጠቃላይ ተሽከርካሪ መድን ሽፋን ሳይኖረው በመንገድ ላይ መሄድ የለበትም የሚለውን አዋጅ ለማስፈጸም ነው። ሌላም የህብረተሰባችን የተሽከርካሪ አደጋ በሚገጥምበት ጊዜ ያለምንም ቅድመ ሁኔታ በየትኛውም የተሽከርካሪ አደጋ ችግር ሲያጋጥመው 2000 ብር ድረስ ነፃ የአስቸኳይ ሕክምና አገልግሎት እንዲያገኝ ማድረግ ነው።
ኤጀንሲውን በሁሉም ክልሎች በማቋቋምም ስራውን ውጤታማ ለማድረግ እየተሰራ ሲሆን፣ ክልሎችም ተሽከርካሪዎች የሶስተኛ ወገን የመድን ሽፋን እንዲኖራቸውና በጤና ተቋማትም ተጎጂዎች ያለምንም ቅድመ ሁኔታ የመጀመሪያ እርዳታ የሚያገኙበት ሁኔታ ላይ እየሰሩ ይገኛል።
ባለፈው የ2012 የበጀት ዓመት ብቻ በክልላችን ለ6700 ሰዎች የአስቸኳይ ጊዜ የሕክምና አገልግሎት ተሰጥቷል። ይሄም የሚሆነው ይሄ ገንዘብ የሚመጣው ያው ሁሉም የተሽከርካሪ ባለንብረቶች የጸና የሶስተኛ ወገን መድን ዋስትና ሲኖራቸው ነው ማለት ነው። በዚህም መሰረት በክልሉ ከ100 ሺህ ያላነሱ ተሽከርካሪዎች ያሉ ቢሆንም የጸና የሶስተኛ ወገን መድን ዋስትና ሽፋን ያላቸው ጥቂቶች በመሆናቸውና በ2012 እንደ ሀገር በተካሄደው የንቅናቄ ዘመቻ ምክንያት በርካቶቹ ወደዚህ ወደ ጸና የሶስተኛ ወገን መድን ዋስትና እንዲገዙ እየተደረገ ነው ያለው።
የተለያዩ ቁጥጥሮችን ስናደርግ ቆይተናል። ቁጥጥር አድርገን በዛ መሰረት በተደረገው ንቅናቄ ወደ 86% አካባቢ የሽፋን የሌላቸው ማንኛውም ተሽከርካሪ እንዲያገኙ አድርገናል። አደጋ ከደረሰ በኋላ ደግሞ ማንኛውም ሰው በተሽከርካሪ አደጋ የተጎዳው የአስቸኳይ ሕክምና ማግኘት ስላለበት ለዛም ለጤና ተቋማት በሙሉ ግንዛቤ ስንፈጥር ቆይተናል።
በኢትዮጵያ የጤና ኬላዎችን ሳይጨምር ከ10 ሺህ በላይ የጤና ተቋማት ቢኖሩም እስካሁን ግን ይህንን አዋጅ ተረድተው ያለምንም ቅድመ ሁኔታ የመጀመሪያ እርዳታ የሰጡ የጤና ተቋማት ከ240 አይበልጡም። ታዲያ ይህን ለመቀየር ኤጀንሲው ሰፊ የግንዛቤ ማስጨበጫ ስራዎችን እየሰራ ይገኛል።
በየሆስፒታሉ እያስከፈሉ 2000 ብር ነፃ ሆኖ እያለ በማወቅም ባለማወቅም ሲያስከፍሉ የነበሩ ትክክል እንዳልሆነና ህብረተሰቡ ጉዳት ሲደርስበት አውቆና ፈልጎ ጊዜ ለይቶ የሚደርስበት አደጋ ስላልሆነ ከኪሱ የሌለውን ብር ገና ከሌላ ስለሚጠይቅ፣ ገና ለምኖ ስለሚታከም፣ እስከዛ ድረስ ከባድ አደጋ ሊደርስበት ስለሚችል ይሄን 2000 ብር የመጀመሪያ first aid ሕክምናውን በነፃ መስጠት እንደሚጠበቅባቸው በማስተማርም በማሳወቅም እየሄድንበት ያለ ነገር ነው ያለው ማለት ነው።
ይህን አገልግሎት የሰጡ የመንግስትም ሆነ የግል የጤና ተቋማት የአገልግሎት ክፍያቸውን በጤና ሚኒስቴር አማካኝነት የሚሰጣቸው ሲሆን፣ ባለፈው በጀት ዓመትም በኦሮሚያ ክልልና በአማራ ክልል ይህንን አገልግሎት ለሰጡ ተቋማት በአጠቃላይ ከ6.8 ሚሊዮን ብር በላይ ተመላሽ ተደርጓል።
ባለፈው ዓመት ፊት ከነበረው በጤና ተቋማት በአሁኑ ሰዓት ብዙ ሰዎች የአስቸኳይ ሕክምና ሲያገኝ ቀርተዋል ቆይተዋል። የአስቸኳይ ሕክምና የሰጡት የጤና ተቋማት ራሳቸው የከፈሉትን ገንዘብ ራሱ ባለፈው ዓመት ብቻ ወደ 4 ሚሊዮን ብር ለነሱ ተመላሽ ተደርጓል።
እስከ 2000 ብር የሚደርሰውን አስቸኳይ ሕክምና አገልግሎት ከሰጠ በኋላ እያንዳንዱ የጤና ተቋም ወደ ክልሉ የጤና ጥበቃ ቢሮ አስፈላጊዎችን ማስረጃዎች አቅርቦ refund ወይም ተመላሽ እንዲሆንለት ይደረጋል። በዚህ መሰረት ነው እየሰራን ያለ ነው። እዚህ ላይ ግን አሁን በርካታ የጤና ተቋማት በክልላችን ቢገኙም አገልግሎቱን እየሰጡት ያሉት ከ27 አይበልጡም። በእነዚህም እስከ 2.8 ሚሊዮን ብር የሚደርስ የአስቸኳይ ሕክምና አገልግሎት ክፍያዎች ተፈጽመዋል።
ኤጀንሲው ከተለያዩ ባለድርሻ አካላት ጋር ግንኙነቱን በማስፋት እየሰራ የሚገኝ ሲሆን፣ በተለይ ገጭተው የሚያመልጡ ተሽከርካሪዎችን ከፖሊስ ጋር በመሆን ተከታትሎ በመያዝና ተገቢውን ክፍያ እንዲፈጽሙ የማድረግ ስራዎችን ይሰራል። ከዚህ በተጨማሪም ባሉት 18 የመድን ኩባንያዎችና በኤጀንሲው አማካኝነት የካሳ ክፍያዎችን ለተጎጂዎች የሚከፍሉ ቢሆንም አሰራሩ ኋላ ቀር በመሆኑ ግን ክፍያው የሚፈጸመው ከረፈደ እንደሆነ ይገልጻሉ።
በ17 የመድን ኩባንያዎቻችን በፊት የነበሩ አንድ አሁን የተጨመረን ጨምሮ ካሳ በእነሱ በኩልም ይከፈላል፣ በእኛ በኩልም ገጭተው ያመለጡና ኢንሹራንስ የሌላቸውን እንከፍላለን። ነገር ግን ይሄንን ካሳ በምንከፍልበት ጊዜ በዘመነ አሰራር በዘመነ አሰራር አይደለም የሚከፈላቸው። ጉዳቱ ከደረሰ በኋላ በጣም ብዙ process ሄደው ወይ ከታክሞ ከዳኑ ወይ የቦርድ ማስረጃ ካገኙ በኋላ ነው መጥቶ ካሳውን የሚወስዱት። የሞተ ወይም የሞት አደጋም ከደረሰ ሞት አደጋው ደርሶ ባለ ያ ጉዳይ የሚመለከተው ሰው ተከራክሮ እስከሚወስድ ድረስ በጣም ጊዜ ነው የሚወስድባቸው ማለት ነው።
አሰራሩን በመቀየርም ቀልጣፋ አገልግሎት ለመስጠት እየሰሩ እንደሆነ የገለጹት ወይዘሮ ወርቅነሽ በቀጣይ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ፈጣን አገልግሎት ለመስጠት እንደሚሰሩም